ምንጊዜም ሚዲያ።
ፕሮግራማችሁ በጣም አሪፍ ነው። በጣም ውስን ፕሮግራሞችን ነው የምከታተለው እኔ። አሁን ላይ በጣም toxic ስለሆነ የኢትዮጵያ ፖለቲካ አንደኛው የእናንተን ፕሮግራም ነው እና በጣም quality ያለው ፕሮግራም ነው። ሰዎች በደንብ ቢያዩት ምናምን ብዬ recommend አደርጋለሁ። ጥሩ ጥሩ ፕሮግራሞች ናቸው። ቀጥሉበት ማለት እፈልጋለሁ።
ምንጊዜም ሚዲያ።
ወይ ያሉን ድምጾች በሙሉ ወይ ታስረዋል፣ ወይ ከሀገር ወጥተዋል፣ ወይ ብንጠራቸውም አይዘግቡትም። እንደኛ ከብዷቸዋል፣ እንደኛ ማጣፊያው አጥሮባቸዋል። እና እንኳን ኖራችሁ እናንተ ሁልጊዜ አክብረሽ ስለምትጋብዥኝም እኛ የምናነሳውንም ነገሮች seriously ስለምትወስጂ በጣም አመሰግናለሁ።
በተቻለን ሁሉ የሁሉም ኢትዮጵያዊ ድምፅ የመሆን ጥረታችን ይቀጥላል። በተሻለ ለመቀጠል ድጋፋቸው ያሻናል። 703 475 6309 የ Zelle ና Cash App ድጋፍዎትን፣ ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜይል አድራሻችን ሲሆን የ GoFundMe link ኡን ጨምሮ ሌሎች የማገዣ መንገዶችን በቪዲዮ ላይ በተያያዘው QR code እንዲሁም በዩቲዩብ አስተያየት መስጫ፣ በትዊተርና የፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ።
አንድ ሰው ከኤረር ጎታ አገር ግዛት የሚሰሩ መጡና እናቴን ተግባብተዋት ይዘዋት ሄዱ። አባዬ እግዚአብሔር ይማርሽ አልኳት። ልጄ ይቅና አለች። 5 ሰዓት ሬሳዬን የልጄን አቅፌ ያው ቀበር። 5 ሰዓት 7 ሰዓት ገባው ስራዬ። ደበበ እሸቱን ያሰራኝ። ኢትዮጵያኖች በተለያየ ጊዜ ሲመጡ ብዙዎቻችን እንርቃቸዋለን። ምክንያቱም ለማኝ መሆን አንፈልግም። ኬኔዲ የት ነው? ጎላ ሚካኤል ነው። መልክሻ የሚገርምና የሚገርም ሰው ነው። ግጥም፣ ዜማ፣ ቅንብሩን አብሬ ነው የምሰራው።
ምነው ጃል፣ ምነው ጃል፣ ምነው ጃል፣ ምነው ጃል፣ እስቲ መላምቱ እኔ ሳይሆንልኝ።
ኮከብ ተብለው ሲሸለሙ እኔ ኩራዝ እንኳን አላሉኝም።
ይኸውልህ ምን መሰሎት፣ ይሄ እኮ ያለፈ ነገር ነው፣ ታሪክ ነው ማለት አፈ ታሪክ ነው።
በተለያየ ጊዜ ግን እዛ ቤት የሚገቡ የሰው የሳር እባቦች፣ እዛ ውስጥ አይጦች ሰዎች አሉ። የኔ አይደለም እባክህ።
እንዴ አንተ እኮ ነው የምትለው፣ መድረክ እየመራ ያለው አንተ ነህ።
ቤኩ አይዶን የሚገርምና የሚገርም እንግዲህ እንደዚህ አይነት ነገር ነው።
ዜማውንም ግጥሙንም ዘፈኑንም የሚዘፍነው ጸጋዬ ብርሃኑ ኢንተል ማልታቴ።
እውነት ብዬ አላቅም፣ ቃላቶች ያጥሩኛል። ዛሬ ይገባሃል አንተ፣ ጥላውን ለአንተ ነው የዘፈነው።
እንዲያው ከዚሁ ከቲያትሩ ሳንወጣ በርካታ እንዳልከው አሳዛኝም አስገራሚም አዝናኝም ገጠመኞች አሉ። ግን መነሳት አለባቸው ከምላቸው መካከል ልጅህን ያጣህበት አጋጣሚ ምን ይመስል ነበር? እሱ ታሪክ እሱን እናንሳው።
እሱ የሚገርምና የሚገርም ነው። ሁልጊዜ ዘመን መለወጫ አንዳንድ ጭውውት እንደ ማጣፈጫ ቀደም ብሎ ወይ አዲሱን ዓመት ወይም ደግሞ ያለውን የህይወት የተሻለ ብስራት የሚሰጥ ተውኔት ይከሸናል። እንደዛ ተዘጋጅተናል። 91፣ 90፣ 92 እንዲህ መሸጋገሪያ ላይ ነው። እኔ የያዝኩት ገጸ ባህሪ እኩይ እቡይ ነው። የሰይጣን ቅርጽና መልእክት ነው። እንግዲህ መልክ እንደምታየው ይሄም ይሄ ነው። በዚህ ላይ ጭራሽ ጥቁር ልብስ ካባ ተደርጎበት ከላይ እንደ አጽም ምናምንም ቀንድ ነገር ተደርጎ አጽም አቅፌ ነው እማወራው። ባለፈው የከሸፈብኝን ሴራዬን ይበልጥ ተሃድሶ አድርጌበት ጥፋት የምሰራበትን እቅዴን ነው የምናገረው። እንዳው ይሄን ስራ እባክህ ተወው፣ በራስህ ላይ አታሟርት፣ እንደዚህ አይነት ነገር ጥሩ አይደለም ሲሉ ነው። እኔ በህልምና በእድል አምናለሁ። ልክ ነው። ግን ይሄ ሙያዬ ነው የገባሁት፣ የምወደው ነው፣ መስራት አለብኝ። ኧረ እንደዚህ አናሟርት፣ ባለሙያ አይደለንም እያልኩኝ ተቋስያለሁ። ከመድረክ ሰዎች ራሱ እንኳን ከመስሪያ ቤት ሰዎች። ለማንኛውም ይሄን ስራ እሰራለሁ ወጣለሁ ብዬ የመጀመሪያው ዓመት ከዓመት ዓመት መሸጋገሪያውን ምሽት ሰራው። ማግስቱን እንደገና ሰራው። ሌላ ኦሮምኛ አለ፣ እሱ ይቀረኛል። በመካከል ከቤት ተደውለዋል፣ ሂድ አሉኝ።
ልጄን አሞታል አውቃለሁ፣ ግን ሰርቼ ነው የሚሄደው፣ አይቻልም ብሎ ተስፋዬ ገብረ ማርያም ገንዘብ ሰጥቶኝ እንደዚህ እንተባበራለን፣ ይተባበሩሃል፣ ብዙ ነገር አለ፣ ሂድ አሉኝ። ሌሎችም ሂድ ሂድ ብለው ቤቴ ደረስኩ። ልጄ ከኬቢ ጋር፣ ኬቢ ማለት ክበበው ነው፣ ከሱ ጋራ ስራ የጀመርንበት ጊዜ ነው። ሳንቲም የምናገኝበት ጊዜ ነው። ሀሪፍ ጊዜ ስለሆነ ያኔ ነው የተረገዘው እና ተወልዶ አይደለም፣ ተወልዶ 4 ወር ከ20 ቀን የደረሰው ጊዜ ነው እና በዛ ምክንያት ሮዳስ ነው ያልኩት። ገዳም ማለት ነው እንግዲህ ለእኔ አምስቱ ቅንዋተ መስቀል አንዱ መጠሪያ ነው እና እሱ አርፏል፣ ሞቷል። ማግስቱን 5 ሰዓት ላይ ትላንት አጽም ይዤ እየሳምኩ የነበርኩ ሰው ማግስቱን 5 ሰዓት ሬሳዬን የልጄን አቅፌ ያው ቀበርኩ። 7 ሰዓት ገባሁ ስራዬ። ይሄንን መስሪያ ቤቱ ምስጋና፣ አድናቆት ግንዛቤ ውስጥ አስገብቶ ማበረታታት ሲችል ከኔ በኋላ እንጸተ ታደሰ የምትገርመኝ ልጅ ናት። አስተሳሰቧ ወንድሟ ከጅማ አልፎ መጥቶ ሌላ ዘመድ ስለሚጠበቅ እንግዳ ተላልፏል ለሌላ ሶስተኛ ቀን። ስለዚህ እሷ ግን መታ ሰራች የዛን ዕለት። ስለዚህ ቀረበችና በሚዲያ እንደዚህ ሆኖ እንደዚህ ሆኖ ሰራሽ ሙያን አክብራ እንዲህ አሉላት። እኔ ተሰምቶኛል። ያለ ክፍሌ ነው፣ ሙዚቃ ነው ክፍሌ፣ ግን ሄጄ እሰራለሁ። ብዙም ሰርቻለሁ፣ አላቋረጥኩም። ይህን አላረጋችሁም ብዬ አላጎነጠልኩም ወይም አላፈነገጥኩም፣ አላኮረፍኩም። እሷ ስትጠየቅ እንዴ እኔ እኮ አንደኛ ከውጭ ከጅማ ነው የመጣው፣ ከዛም ደግሞ እንግዳ ሌላ ስለሚጠበቅ ነው ያለፈው ጊዜው። እንዲህ መድረክ ላይ በልጁ አማርቶ ልጁን ቀብሮ መጥቶ የሰራ አለ አይደለም የጸጋዬ ብርሃኔ ብላ እሷ አመሰገነችኝ ጓደኛዬ። የዚህ ገጠመኝ አለ። እዛው ባላገር ፍቅር ላይ ደግሞ እየሰራን መጨረሻ የሚያበቃው ክፍል ደርሶ 5 ደቂቃ የምትሆን ጊዜ ወደኋላ ቀረው። ከሚገቡበት ያችን ክፍል ገብተዋል። ገብተው ደግሞ አንድ ቃል ነች የምትባለው፣ ሁለት ቃላት ናቸው። ጫ በሉ። እሷን ለማለት ደርሻለሁ፣ ገብተው ወዲያው ደርሻለሁ። አበበ አዲስ ልግባ ይቅርታ አልኩ። አይሆንም አለኝ። አይ አንድ ቀን አድርጌ ልግባ፣ አይሆንም አለኝ። ከዛ ጫ በሉ አለ አንድ ሰው፣ ተሸፈነ። ይሄ ነው ተውኔቱ ያጎደልኩት። ከዛ በኋላ ደብዳቤ ተጠራሁ ሊሰጠኝ፣ አብረው ሰዎች አሉ። ልፈርም ስል ለምንድን ነው የምፈርመው? ለምንድን ነው የሚከስህ እንዴ? አስተያየት አያደርግልም እንዴ? ክፍል አይደለም የሚከፈለው ከ incentive ሌላ incentive ደግሞ በዛ ደረጃ የምታገኝ ሰው ሲበዛ ምንም 10% እና ለምንድን ነው የሚከሳል? ነገሩ ከኋላው ሌላ ሰላይ ተልኮ አለው። እኔ ግን እውነትና ቀጠሮ ማክበር ብያለሁ ሀብቴ። እኔ ግን የእውነት ነው ያልኩት። እኔ የተቀጠርኩት ሙሉ ስራ ልሰራ ነው፣ ላበራ እንጂ ላጠፋ አይደለም። እኔ ደሞዝ ስቀበል ሙሉ ደሞዜን የሚሰጠኝ፣ ምክንያቱም አላጎደልኩም። ቅጣት የሚባለው ቅጣት ሳይሆን ማጉደል ነው። ስለዚህ እሱ አዘነ አላዘነ የራሱ ድርሻ ነው። የራሱ ጉዳይ ሲባል መቼም ጥሩ ነገር አይባልም። እሱ በሱ በኩል ያለ ድርሻ ነው አልኩና ፈረምኩ። ይሄ ተሄዶ ሲነገር መስሪያ ቤት በጥሩ ምሳሌ ነው የተወሰደው። ያም ቅጣት የሚባለውም ነገር ቀረ፣ ወዲያውም ተነሳ። እንደዚህ ሆኗል። ሌላው ግን እዛ ላይ በጣም የሚያሳዝነው ረጅም ጊዜ ነው የታየው ባላገር ፍቅር። ካላየኸው ልንገርና ይሄ ግራ እግሬ በሽተኛ ነው። አያዘሪሁን ነኝ። ቀጥ ብሎ ነው ያለው። 2 ሰዓት ከምናምን ሲታይ ትርኢቱ እግሬ አይታጠፍም። ወጥተን እንኳን ክፍሌ እስከሚደርስ አላጥፍም። ከመጀመሩ በፊት እንደውም 4 ቁጥር ወጥቼ ነው የምወርደው ቀጥ ብሎ። ይሄ ደረቅ ነው። ላሳይ ምሳሌ። ይሄ ማለት ይሄ ነው። አሁን ይኸው ይሄ እንዲህ እንዲህ ማለት ይችላል። ይሄ ግን አይችልም። ስለዚህ ስትወጣና ስትወርድ ይሄ ነው። ስትቀመጥ የምታደርገው ቀጥ ብሏል።
ይሄው እዚህ ስር ታረግና ዱላ እንዲህ አድርገህ አስደግፈህ ነው ይሄ ማለት ጀምሮ እስከሚጨርስ። ለምን ውጭ ስወጣ አሁን እረፍትን ብዬ ካደረኩት ውስጥ ላጥፈው እችላለሁ። እንዲህ አድርጌ ይሄ እግሬ በሽተኛ ነው፣ ደርቆ እንደገና ባዶ እግር ነው የሚኬደው። በኋላ በስንት መከራ ዓመት ከታየ በኋላ ሲያመኝ ነጠላ ጫማ እንዲገዛልኝ አብሮ የሚሄድ ማለት ነው እንዲሆን አደረግኩኝ። ይሄ አሁን ያቃጥለኛል፣ ያቃጥለኛል፣ ያመኛል። ይሄ እንደው ብዙ ሰው ሊገርመው ይችላል። ተናግሬ አላውቅም። ማን ምን ሊያደርግልኝ ነው የምናገረው? ሰርቼ የተደረገልኝ የለም እንኳን ተናግሬ ምንም ብዬ አላውቅም። አያ ልጄም በቲያትር አጥቻለሁ፣ ጤናዬን አጥቻለሁ። ይሄ ግን ያው እግዚአብሔር ይመስገን እምነት አደርጋለሁ። አንዳንድ ጊዜ ደግሞ የወይራ ዘይት አደርግበታለሁ። ለክፉ አልሰጠኝም፣ ግን ቅዝቃዜ ምናምን አልችልም። ከችፌው ጋር ስንቱን ችግር ላውራ፣ ስንቱን ህዝብ ላሳቅበት። እኔ ብዙ ነገር ነው በዛ መድረክ ያየሁት እና የዚህ ያለ ገጥመ ሌላ የሌሊት እርግብ አለ። አንድ ጡት እንኳን ትንሽ ነው፣ ያን ያህል አይደለም። እና ተገብቷል፣ ተሰርቷል። ምንም ምስጋና ቀርቶ efficiency እንዳልኩ የለው፣ ምስጋና የለው፣ ሽልማት ተወ። 3 ዓመት ግን መጥተው የሰሩ ሰዎች ወዲያው በጋዜጣ፣ በሬዲዮ፣ በምን በምን ላይ ይወጣሉ። ተቦር ነው። አንድ ነገር ልንገርህ፣ ብሔራዊ ቲያትር የተለያየ ጊዜ አይተህ እንደው ኤግዚቢሽን ሲታይ እኔ ቅድም 50 የሚለው እንደው ከመድረክ ሌላ ጭውውትም ጋር ነው፣ ግን ከ25 በላይ ናቸው። አንድ ኤግዚቢሽን የለኝም፣ አንድ የለም እዛ ውስጥ። ከምስራች የምትባል ልጅ ጋራ ኦሮምኛ፣ እሱንም ውዝዋዜ መስራት ትተው እኔ ራሴ choreographer ሆኜ ከአንድ ሰው ጋር የምሰራው አለ። ቁጭ ብለን ለዚህ ምናምን የሆነ የምናወራ ነው የሚመስለው። እሷ ነች ያለችው። ምንም ነገር አብረን ለሁለት ሩል double cast ሆነን ያለ ክፍል ሄጄ ሰርቼ እኔ የተመረጥኩበት አለ ለስራቸው። እከሌ ያልጠራልም እከሌና እከሌ፣ አይ ጸጋዬ ገጸ ባህሪ ውስጥ እስከ መጨረሻው ይቆያል፣ እከሌ ግን ይበልጠዋል። ግን ገጸ ባህሪው ካልተለበሰና አብሮ ካልቆየ የራሱን part ነው እየጠበቀ የሚገባው። ስለዚህ ብዬ የተመረጥኩበት ጊዜ አለ። ከዛ አንሰራም ብሎ የሰራሁበት ጊዜ አለ። እኔ አንፈልግም ብሎ እንግዲህ በኦሮምኛ ተሰርቷል፣ በጉራግኛ ተሰርቷል። አንፈልግም፣ አንችልም፣ አስመስሉ እየቻሉ ሁሉ እኔ እሰራለሁ፣ የምወደው ነው። ምን አግኝቼ ነው? ገንዘብ አላገኘሁበትም። እውቃም እንደዚህ የተነጋገረ የተባለበት ጊዜም የለም። ይሄም ወግ አልነበረም እና ያ መድረክ ብዙ አሳይቶኛል። ነፍስ አድን ያልኩት ልክ ነው፣ አድኛለሁ። ቆሞ አያውቅም። ታምሜ ሁሉ ሰርቼ ኧረ ሌላ ልንገርህ፣ እዚህ እግሬ ላይ ያቺ ፌ የሚለው ነገር የቆየ ልጅነት ጭምር ነው እና ከኋላ ትንሽ እንዲበላለኝ ጊዜ ነው። መድረክ ላይ ዋናው ተቆጣጣሪ የምንሯሯጠዋል። ስንሯሯጥ ምናምን ነገር ቆስሏል። አታውቀውም። ያኔ አንተ ሰው ሞቷል እኮ፣ ሞቶ ሰርቶ መጨረሻ ላይ እኮ ወድቋል። መጋሪ ተዘግቶ ወንዶሰን ተፈሪ መሰለኝ የሚባል የልጆች ፕሮግራም ከአባባ ተስፋዬ በፊት የነበረ ሞታ የራሱ ታሪክ አለ እና እዛ አታውቀውም። ስሜት ውስጥ ነው ገጸ ባህሪ ያለው እና መጨረሻ ላይ ደምቷል። እንደዚህ ጫማዬን ከኋላ ደምቷል፣ ቆስሎ ፈግፍጎት ገሽጦ ገሽጦ እስከ አካል መስዋዕትነት ድረስ መድረክ ላይ ሙያን ማበርተት ማበረታታት ካለ ክፍል እየመጡ ብያልኩኝ የእውነት በጣም ስሜት ይዞኝ ነው። ምን ሆነ ነው መስዋዕት የሆንከው መድረክ ላይ አለ ተስፋዬ ገብረሃና። እንደ ቀልድም ነው ምን ይህን የሚያሰኝ አለም ነው። ገለጥኩና አሳዩ። ደነገጠ፣ በጣም ደነገጠ፣ ደነገጠ። ተስፋዬ አመሰግናለሁ። አውጥቶ ገንዘብ ሰጥቶኝ ወደ ቤት በራይድ ሂድ፣ ይሄ ምንድን ነው ላዳ፣ በላዳ ሂድ ብሎኛል። የሚገርም አሁን ለእነሱ አሳይ እንዲሆንኩኝ እንዲሆንኩኝ ይህንንም አላልኩም፣ ያን ቁስል አላልኩም። ማንም ምን ማድረግልኝማ ህዝብ አያውቅልኝም። ህዝብን አገልግያለሁ፣ ውስጤ ረክቷል። ግን የፈለገ ምግብ ያለ ጨው ይጣፍጣል፣ እሳት ካልመታው ይጣፍጣል፣ ያለ ቁሌት አይሆንም። የዛን ያህል ነገር ነው ያጣሁት። ምን በሰራሁ ነው? ይሄ ወንጀል አይደለም። ወንጀል መክሰስ አቤቱታ አይደለም። እንዲሁ እንደው ትዝታ ነው። ሰው እንደዚህ ሰው ማን ያውቅልኛል?
ህዝብ ይሄን ሁሉ ያውቃል አያውቅም? መስሪያ ቤቱ የህይወት ዋስትና አለው የለውም? ስራ አፈጻጸም አለኝ የለኝም? በጋዜጣ በሬዲዮ እንደዚህ አቦ አመሰግናለሁ። ሁለቴ ነው የማመሰግንህ እንዲህ እንዲህ ያናገርከኝ። ይህን ፕሮግራም የሚያዩ ሁሉ አንድ ነገር ያውቁልኛል፣ አስተዋጽኦ አድርጓል። አንተ ያልከውን ቃል ማንም ብሎ አያውቅም። ማንም ለሀገር የሰራ ባለውለታ እንደዚህ ሆነ። እኔ ችግሬን፣ መታመሜን፣ የትም መጎሳቆሌን፣ ማዘኔን በቃ ምን መተቸት ማን ውስጤን የሚያል ማን ያይልኛል? ስራ አፈጻጸም የለኝማ። የመስሪያ ቤቱም የአስተዳደሩም የግል ህይወትም ምንም ነገር እያንዳንዳ ቅድም ብለኸኛል። አሁን ታምራት አበበ ማለት ያንን ነው። ከገባው ጀምሮ እስከ ደግሞ የኛ ስራ ርብርብ ነው። ችሎታው ካለህ ደግሞ አስተዋጽኦ ነው። ተሰጥቶ እኮ ነው፣ አልገዛኸውም፣ አልቆፈርክም እኮ ይመጣል፣ ራሱ ይሰጥሃል። የምታየው ውስጥ ደስ ይልሃል። እንዴ ለካ እችላለሁ፣ በቃ አዎ እችላለሁ፣ እግዚአብሔር የሰጠኝ ሰጠው። እንደዛ በነገራችን ውስጥ ብዙ ነገሮች አሉ የሚወሩና እኔ ራሴ ምን ብየዋለሁ፣ ብዙ ሰጥቻለሁ። ግሪክ ብየዋለሁ፣ የኔታ ናሳ ብየዋለሁ። የኔታ ናሳ ቄስ ትምህርት ቤት ቁጥር ሆሄ ወይም ፊደል አስተምረዋል። ዛሬ ያስተማሩ ልጅ የት ነው? ፔንታጎን ነው ወይም ናሳ ነው። እሳቸው እዛው ናቸው። ግሪክ ብየዋለሁ። ግሪክ የት ነበረች? የእሷን ጥበብ የእሷን እውቀት ሁሉ ዓለም ጂኦግራፊ፣ ኬሚስትሪ፣ በራራ የምትለው ነገር በሙሉ በነገራችን ውስጥ እባክህ አሰለቸው። አንድ ነገር ልንገር፣ ልተቸው ሶቅራጥስን። እኔ ጸጋዬ ብርሃኔ ነኝ አይደለም? ሶቅራጥስ ምን አለ ነው የሚባለው የምታውቀው የታወቀው ሶቅራጥስ አለማወቄን ነው የማውቀው ብሏል። ማን ነውና ነው እኔ በሱ እንደ ፍላሽ የምሞላው? አለማወቁን ራሱ ያወቀው በማወቁ ነው። አመለካከት አየህ፣ እኔ አንተ እንደዚህ ነኝ።
ጸጋዬ እንግዲህ መርማሪ ትውልድ ታሪኩን የሚወድ የበለጠ ይረዳል። ለማወቅ ጥረት ባረገ ቁጥር እነማን ምን ውለታ ሰርተዋል፣ አንተን ጨምሮ የበርካታ የጥበብ ሰዎች ውጣ ውረድ፣ ለሙያ የተከፈለ ዋጋ፣ የሙያ ቅብብል እንዲፈጠር በተለያየ መልኩ ብዙ ታሪክ አለ እና ዝም ብሎ እዚህ የተደረሰ አይደለም። የኢትዮጵያ ኪነ ጥበብ በየራሱ ዘርፍ ብዙ ዋጋና መከራ ተከፍሏል። ከነዛ መገለጫዎች አንዱ ያንተ ነው። እንዲያው ከዚሁ ከቲያትር አስገራሚ ነገር ሳንወጣ በአጭሩ ልጋብዝህና ከዚህ ቲያትር ጋር ጋሽ ጸጋዬ ምንድን ነው ያለ ትውስታ ታሪክ የሚለውን እንዲህ እስቲ የአዛውንቶች ክበብን ባጭሩ ልጋብዝህ፣ ስሜቱ ትዝታውም እንዲመጣልህ።
መቼም ሌላ ሰው እንደሆነ ዝር አይልበት። እነሱ ናቸው ዘላለም። እኔም እነሱም እኩል ነን። እነሱም ጡረታና ድለላ፣ እኔም ዘበኝነትና ትንሽ ሱቅ እኩል ነን። እንኳንም ይሄን ወንበር ያላረገኝ። እያንዳንዱ አራት አራት በሽታ አለባቸው። ለእያንዳንዱ በሽታ አራት አራት ኪኒን ይቅማሉ። ለእያንዳንዱ ኪኒን መቃሚያ ሁለት ሁለት ኩባያ ሻይ ያዛሉ። እንኳንም ወንበሩን ያላረገኝ። የጤና ጥበቃ ሚኒስቴር ሰብስቦ ቢመረምራቸው የበሽታ አይነት በሙሉ እነሱ ላይ መከመሩ አያጠራጥርም። ለመሆኑስ የሚውጡት ኪኒን እርስ በርሱ ሆዳቸው ውስጥ ተጣልቶ ቀውስ አለመፍጠሩ ታምር አይደለም?
በጠዋት ምን ያስለፈልፋል? ምንድን የበነጋልኝ ብለህ ነበር እንዴ?
ትክ አንቺ አንድ ጊዜ ነጋብሽ ምን ጊዜ በመሸልኝ በይ እንጂ እኔ እንዳንቺ በመሸ ቁጥር ታምር አይወርድልኝ ከሰማይ።
እንዴት አንተ?
እንዲህ ነዋ። አንቺ አንድ ጊዜ ነጋብሽ ምን ጊዜ በመሸልኝ በይ። ዝናሽ ትባላለች። የቡና ቤቱ ሴት ሁሉ አርግዞ እሷ ብቻዋን ቀርታ ሸዋ ሸንቧ ትልበታለች። መውለድ አይቃጣትም ምኗ ሞኝ። ኧረ ብቻዋን አድራ አታውቅም። ገደኛ ቢጤ ናት።
እባክህ ድግምት ተውና ወንበርና ጠረጴዛውን እናውጣ ይልቅ።
የኔ እመቤት ወንበርና ጠረጴዛውማ ገና በሌሊት ወጥቶ ያንቺኑ ደንበኞች ይጠብቅልሻል።
ኧረ እባክህና ዝም ብለህ ተገትረሃል ማለት ነው።
ግንድ ፊት።
እንደምን አደሩ ኮሎኔል?
እግዚአብሔር ይመስገን። እንደምን አደርክ ሲራክ?
ማነሽ ቦይ? ዛሬ ደግሞ ቡናም የሚታዘዝ ሰው የለም መሰለኝ።
አይ፣ እስከናካቴው መታዘዙን ትተውታል ሲራክ።
ለእኔ አንድ ቡና። ኮሎኔል ምን ይወስዳሉ?
ቡና የለም፣ መኪናው ቀዝቅዟል።
የእናንተ መኪና ደግሞ ገና ሳይሞቅ ነው የሚቀዘቅዘው።
ፈልቶ ነበር አለቀ።
My God, what a rotten place.
እዚህ ቤት ጠዋት መጥቶ ቡና ወይንም ሻይ ማግኘት ዘበት ነው። ዘወትር የሚሰጠው መልስ መኪናው ቀዝቅዟል፣ መኪናው ወተት እየፈላበት ነው፣ መብራት ተቋረጠ፣ ውሃ የለም። ሰበበኞች ናቸው ልጅ ሲራክ።
ይገርማል። እኛ ደግሞ የሙጥኝ ብለን የምንገኘው እዚሁ ቤት ነው።
ለምን መሰለ? ልምድ ሆኖብን እኮ ነው።
ዛሬ የተወለድኩበት ቀን ነው።
ኦ፣ መልካም ልደት።
ባልንጀሮቻችንን ሁሉ ሻይና ቡና ለመጋበዝ ተዘጋጅቼ ነበር።
አይ፣ ሻይና ቡና መች ተገኝቶ? ለመሆኑ ስንት ዓመት ሆነ?
56 ዓመት መሆኑ ነው። እርሶ ስንት ዓመት ሆነው?
ምኑ ከጡረታ ከወጣሁ ማለት ነው?
የለም፣ ከተወለዱ።
አይ እሱን ማን አውቆት? እናትና አባቴ ማንበብና መጻፍ አይችሉም ነበር። እናቴን ስጠይቃት አባትህን ጠይቀው ትለኛለች። አባቴን ስጠይቀው ደግሞ ጦረኛ ላልኩ ምን አሳሰረህ ይለኛል። አንድ ቀን አጥብቄ ሲይዘው ጊዜ እኔ ከሰገሌ ዘመቻ ከተመለስኩ በኋላ ነው የተወለድከው አለ። ለመሆኑ የሰገሌ ዘመቻ መች ነበር አለ። ከአድዋ ጦርነት በኋላ ነው አለ። ነገር መጣልህ ሌላ ሲራክ።
ከአንበሳና ከነብር ማን ያሸንፋል ቢሉት ዝሆንን የሚያህለው የለም አለ ይባላል።
የእሱ ብጤ ነው መሰለኝ ሲራክ።
What a logic። በኋላ?
በኋላማ አንተ ከሰገሌ ዘመቻ ከተመለስክ በኋላ ነው የተወለድኩት ብዬ ጠየቅኩት። አይደለም፣ ከእናትህ ጋር የተጋባ ነው ከሰገሌ ዘመቻ ተመልሼ ከ5 ዓመት በኋላ ሲሆን አንተ የተወለድከው በተጋባን በዓመቱ ነው አለ።
እስቲ ጋሽ ጸጋዬ ከአዛውንቶች ክበብ ጋር ምንድን ነው ያለው ታሪክ ትውስታ የሚለውን ትንሽ እንዲያው ወደኋላ ሄደን ስሜቱም እንዲኖር በሚል ነው። እስኪ አውራኝ።
ያው እንደምለው ነው የምለው፣ ገረመኝና ገረመኝ ነው የምለው። ሁለቴ ይግረምህ እናንተም። ይሄ ሌላው ችሎታዬ የተገለጸበት ተውኔት ነው። ሞልቼ ነው የምነግርህ። ሰው ነኝ ብል ሰው አይደለም እንደማትለኝ ሁሉ መቻሌን የምታይበት ነው። ደበበ እሸቱ ነው ጉዳዩን ያወጣው። አንድ ጊዜ ጠራኝና ነጋሽ ገብረ ማርያም ቆንጆ ኮሜዲ ቲያትር ሰጥቶኛል፣ እባክህ ለሱ ሙዚቃ ጻፍ አለኝ። ሳኩ በጣም። ልክ ያ ያልኩ መጣብኝ። ገጠር ልጆቹ እያነበቡ ሲንቀጠቀጥ እኔም እምቢ አለኝ። ፀሐዬ ደግሞ የሚዘፍን ከዛ በኋላ የዘፈነው ፊደሎች ሳያቸው መልሰው ያዩኛል። እንዴ ምንድን ነው የምትስቀው አለኝ። እኔ እኮ ኖት አልችልም አልኩት። ቀሽም ይኸው አሁን ይሰማል ሲያይ፣ ቀሽም ማን ነው የሚያጽፈው ሙዚቃ አንተ አለም ሲለኝ፣ ግጥም፣ ዜማ፣ ቅንብሩን አብሬ ነው የምሰራው። የራሴ ኖታ ምልክቶች አሉኝ። እንደ ያሬድ ቅናት፣ ድፋት ምናምን ይዘት ርርም አለኝ። እኔ cut ምናምን ነገር ይዞ መግባት አለኝ። ቁጥር ሙሉ መምጣት አለበት። ያ ሁሉ የምሰራበት አለ ይለካ እንዲህ አዎ አልኩኝ። የሚገርም ጉራዬ የሆነች መስመር ብቻ ያውም እንግዲህ ገና እንደገባው አንድ ነገር ልንገር። ለምሳሌ ፓራራራራራ ፓፓራም ፓራፓም አሉ ብሊሳን አትደግምም። ይቺ ራሴን አደንቃለሁ። ፓፓራፓራፓራ እያለ ሌላ የሚሄደው እንጂ ያቺ አትደግምም ብዬ ከዛ ማስጨፈሪያ ነው የማጽፈው። የድርሰት እነሱ ይወስዱበታል። ያው ቅድም እንዳልኩ እውነት ቦታም ያሉ እንግዲህ ይቀበላሉ። አሁን ያሉትም ሂሳብ እየዘጉ ናቸው። ምንም አይሉም ብናገር ብዬ ነው። እና ብዙ አጽፌያለሁ። ድርሰት ይቀበሉበታል። እኔ አልቆጨኝም። መቻሌ ግን ደስ ነው ያለኝ። አሁን እንዲህ እንዲህ አድርገህ ትሰራ የለም እንዲህ አለኝ። አዎ ደብሾ አልኩት። ጻፍ አለኝ። ሰራውና overture፣ overture ነው የሙሉ ጊዜ የቲያትር ማጀቢያ ሙዚቃ ማለት ነው። ጻፍኩና ጋሽ መራዊ አጻፍኳቸው። ደረስኩና በቃሌ ማለት ነው አጻፍኳቸው። በሙዚቃ ታጀበ፣ ተቀረጸ፣ ቀረበ። ጠሩኝ ጋሽ መራዊ፣ አንተ ሙዚቃ አንተ ላይ ያቀናበርከው አሉኝ። እርስዎ ነዎት አልኳቸው። ሁለቴ ይግረምህና ላይ ፖስተሩ ብሔራዊ ቲያትር ወጥቶ ምንድን ነው የሚለው? ሙዚቃ ድርሰት ጸጋዬ ብርሃኔ ነው የሚለው። እውነት ነው፣ ቅንብር መራዊ መኖር አለበት። አንተ ጊዜና ታሪክ ያፈራልን አሉ። ያሉኝ ነው የምልህ። ምክንያቱም ለመቀጠሬ በውሸት እሳቸው ናቸው ምክንያት። እና ሁል ጊዜ ደግሞ እንዳልኩ ስላበሉ ስላጎረሰ ሰዎች አንገት አልደፋም። ደግሞ እኔ ምን ማድረግ እችላለሁ እኔ ቦታ ብትሆን? ስለዚህ አይ እኔ ጥፋት የለብኝም ብዬ ለመጀመሪያ ተዳፈርኩ። እውነትም ተበቀሉ። ጥልዬ ልደቱ ሲከበር ሸራተን መላ ነበራት። መላ ነው የምትል፣ እኛ ክብሪት ነው የምንላት ነበራት። አስቀሩኝ እና እንደዛ ሆኖ ተሰርቷል። እሱ ነው ያሰራኝ፣ ደበበ እሸቱ ነው ያሰራኝ። የሚገርም እዛው ላይ ያሉ ሰዎች ደግሞ በጣም በእድሜም ብቻ አይደለም በመንፈስም በስብዕና በጣም የምንግባባ ናቸው። ብዙ ነገር ወግሾ ብዙ ያሳለፍን ነው። ተስፋዬ ሳሉም ቅድም እንደነገርኩ አንድ መንደር ስለሆነ ብቻ አይደለም። በጣም ይወደኛል። ከመጀመሪያውም የሚችለውን ሞክሯል። ወግሾ በጣም ግንኙነት አለን። ሁሉም እንዴ ሁለት እኮ የሚገርምህ ነው። አሁን እኮ ያለ ነው እኔና ደብሾ ነን። ሄደዋል ሌሎቹ። ያው እኔም ሰሞኑ እሄዳለሁ። እንደው በዚሁ አጋጣሚ እባክህ ተቦርንዬ እንደው የኢትዮጵያ ሕዝብ የዓለም ሕዝብ እንደው ይሄ የስንብት ጊዜ ነው። እውነቴን ነው የምልህ፣ ሰው አናቆም፣ ድንገተኛ ነን እኛ። አንድ ቀን የተወለድን አንድ ቀን የምናድር ከዋልን አንድ ቀን የምንሞት ነን። በነገራችን ውስጥ አንድ ቀን ነው ሶስት እየሆነ እድሜ ብለህ የምትደምረውና የሚጫወትበት። አየው፣ ትላንት ልበላት፣ ትላንት የነደደ እንጨት አመድ መልሰህ አትለኩሰውም። ትዝታ ነው፣ ትውስታ ነው። It's memory። ነገ ማሳ የወደቀች ፍሬ ትብቀል ትምከን እንጃ፣ ምናልባት if ቢባ ቢሆን ባይሆን ነው አለም። ዛሬ ነው ያለ ነው። ዛሬ ግን ዛሬ ማለት እንችል፣ ምክንያቱም እስካሁን መጥተናል። ከጠዋት ጀምሮ ግን ወደ በኋላ ወደ በኋላ እያልን ነው። ዛሬ ወደ ነገ ካደር አየው እንግዲህ ያለ ነው አሁን ነው። Now የምትላት now ማለት ይቺ ናት ትርጉሟ። አሁን እቺ ቅጽበት ናት። ከዚህ በኋላ ወጥቼ ስሄድ ምን አናውቀውም። ህይወት ይቺ ናት። ነገ ቢመጣ ባይመጣ እንግዳ ነው። እንግዳ ድሮም ላይመቸው ይችላል። ባይመጣም አላውቀውም፣ ጉዳይ አይደለም። ነገር ግን ዛሬ ራሱ ነገ ነው። ተመቻችቷል። አገኘኝ በደንብ ተመቻችቷል። ትናንት ደግሞ እንደው የእኔ ጌታ በጣም ወደዋለሁ። ትናንትና ከነገም ከዛሬም ትናንት ይዞኛል ሄደማ ጥበቡ የእግዚአብሔር፣ ቃሉ የእግዚአብሔር፣ ውሳኔ እሱ ቢሆንም ወዲህ ገፍተር አድርጎኝ ነው ስንቱን ይዞ ይሄዳል። አለሁ አቦ ይኸው እቺ ናት ለእኔ ህይወት፣ እቺ ናት ነው የምልህ። በቃ መልካም እችን እችን እያጣጣምን ብንሄድ መጥፎ የሚባለውም አይታሰብም፣ ክፉም ነገር አታርም፣ እንደማኖርም ታውቀዋለህ። እኔ እኮ ከማላውቀው ዓለም ወደማላውቀው ዓለም ብቻዬን ተውልጄ ብቻዬን ልሞት የምጓዝ፣ ስሞት ለራሴ ሟርቴን ያለቀስኩኝ፣ ስሞት ሰዎች የሚያለቅሱልኝ ጸጋዬ ብርሃኔ እንቆቅልህ እንቋቅልሽ ነኝ እኮ።
ጸግሽ ደስ ይላል በጣም። እንዲያውም የምልህ ከዚሁ ተያያዥ ስሜቶች ሳንወጣ ለአዲሱ ትውልድ ማለት ለአዲሱ generation በስራዎች እንዴት ልትታወስ ትችላለህ የሚለው እስካሁን የመጣንበት እንደተጠበቀ ሆኖ ማለት ነው። ቅድምም በምስጋና አንስቻለሁ። አንተም እንዳልከው በጣም ጥሩ ተቀናጅታችሁ የኮሜዲ ስራ የምትሰሩበት ወቅት ነበር ከኮሜዲያን ክበበው ጋር።
እንዲያውም በርካታ የዚህ ትውልድ ልጆች አብራቸው የሰራችኋቸውን በተደጋጋሚ ለተለያዩ ሀሳቦች ማጣፈጫ መገለጫ ከሚውሉ የጋራ ስራዎቻችሁ መካከል በዋነኛነት ስለ ውሸት የሰራችሁት በተለይ ከበቅሎ ዋጋ ተያይዞ የሰራችኋት ኮሜዲ በጣም ብዙ ሰው ያስታውሰዋል። ዞሮ ዞሮ እነሱ ስራዎች ላይ ያለውን ነገር እናውራ እስኪ። አንተ ለስሜትህም ለትውስታም እንዲሆን ከነሱ ውስጥ አንዱን ልጋብዝህ። አድማጭ ተመልካቾቻችንም እንዳልኩት አዲሱ ትውልድም በራሱ እድሜና ዘመን ጋሽ ጸጋዬ ማን ነው የሚለውን ሊያስታውስ ከቻለ ለእኛም እንደ መሸጋገሪያና መዝናኛ ይሆነናል። ከኮሜዲያን ክበበው ጋር ከተጫወታችኋቸው ጭውውቶች ይህን እንጋብዝ።
ተዘጋ እንዴ? አይ ምን ይሻላል ታዲያ? ትጠራ ሽብሬ ትጠራለች፣ እንደ ጉድ ትጠራለች። አዎ ሽብርዬ ሽብርዬ ሽብርዬ፣
ማነው?
እኔ ነኝ።
እኮ አንተ ነህ?
እኔ ነኝ ሽብርዬ፣ የኔ ብርቱካን፣ የኔ መንደሪን፣ የኔ እንጆሪ፣ በቃ የኔ ኢትፍሩት እኔ ነኝ፣ እኔ ነኝ ሽብርዬ።
አንተ ነህ? አንተ በረሮ።
ምን?
ምንም የኔ ጌታ፣ መሽቷል፣ ወደ ቤት ሂድ።
የኔ እመቤት አልመሸም እኮ ገና ነው።
እዲያ መሽቷል እያለሁ መሽቷል፣ ወደ ቤት ሂድ።
ይኸውልሽ ሽብርዬ፣ እኔ እኮ አልቆይም። በቃ ገባ ብዬ ይኸውልሽ አንድ ጊዜ በቃ ላስ ላስ አድርጌ ይኸው ወደ ቤቴ ላስ ነው። ሁለት መለኪያ አረቄ ብቻ ይኸው።
ኧረ እባብ ይላስህ እንዴ?
እንዴት?
እባብ ይላስህ።
ምን አልሽ?
አረቄ የለም። አረቄ አልቋል።
አይ ሽብርዬ፣ ምነው ሰሞኑን ደግሞ ጸባይሽ በጣም ልውጥውጥ አለብኝ።
እንዴት እባክህ?
ምን እንዴት አለው? በቃ ለጸባይሽ ሳተላይት አስገጥመሻል መሰለኝ። በቃ ጸባይሽ በደቂቃ በደቂቃ እየተለዋወጠ አንዴ CNN፣ አንዴ BBC፣ ሳይተኛው ደግሞ ዶቼ ቬለ።
ስማ ሰውዬ፣ አትሄድም ከዚህ።
ምን?
ሂድ ብዬሃለሁ፣ ሂድ።
አሃ፣ ለካ አንተ ነህ አጠገቧ ሆነ ጸባይዋን የምትለዋውጠው። አሃ፣ እሺ፣ የእኛ ጣቢያ መለዋወጫ። እሺ፣ ምን አልክ?
ስማኝ ወንድም፣ ዛሬ ከዚህ ብትሄድ ይሻላል፣ ሳልመጣ ብትሄድ ይሻላል።
ናውጣ ናውጣ፣ ማን ፈራ መሰለህ?
በል እንግዲህ መጣሁ፣ ጠብቀኝ።
ናውጣ ናውጣ። ኧረ እባክህ እስካሁን እዛ እስካሁን እዛ ነህ?
መጣሁ፣ የሰው ልክ አሳይሃለሁ።
ናውጣ ናውጣ፣ ሚፈራ አለ መሰለህ እንዴ? ናውጣ ኧረ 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 ናውጣ።
መጣሁ። የት ነው ያለኸው?
ና እዚህ ነኝ። ና እንዴ።
አንተ ሂድ ማለት አማርኛ አይደለም።
አይ አንተ ነህ እንደ ቡሽራ?
ነኝ። ምን ትሆናለህ?
እንዴ ቆይ ታጥበህ ነበረ ወይስ ተኝተህ ነበረ?
ተኝቼ ነበር። በቃ ምን ታመጣለህ? ምን ትሆናለህ?
ምንም ምንም አልሆነም።
በቃ በቃ ሂድ።
አሁንም እንደገና ልተኛ ነዋ እ?
አዎ ተኛለሁ። ምን ትሆናለህ?
አይ እኔስ ምን ሆናለሁ? ግን ስትተኛ አንተ እቤት ሚስትንና ልጆችን አስፈቅደህ ነው የመጣኸው?
ምን አገባህ? ምን አገባህ? ላስፈቅድ አላስፈቅድ፣ አንተ በዚህ ውስጥ ጥልቅ የሚያደርግህ ነገር አለ?
አይ ምንም ምንም።
በቃ ሂድ፣ ሂድ። ሰበብ አትሁንብኝ።
እኔ ለአንተ ብዬ ነው። ምናልባት አንተ እዚህ ስትል በሌላው ደግሞ አንተ ቤት ይሄኔ ለዚህ ብዬ ነው።
ስማኝ ወንድም፣ ከአሁን በኋላ መቀባጠርህን አቁመህ ሂድ፣ ሂድ ብያለሁ፣ ሂድ። አልበለዚያ ይኸው ቀልጥሜ ቀልጥሜ ሰብሬ ሰብሬ አንክቼ ነው የምለቅህ።
ከሰባበርከኝማ እንዴት ብዬ ነው የምሄደው? እንዴት ብዬ ነው የምሄደው?
አንተ ሰውዬ ከአሁን በኋላ እድል አልሰጥህም። ቀጥ ብለህ ሂድ።
ይኬዳላ፣ እንደ ጉድ ይኬዳል፣ ይኬዳል እንደ ጉድ በቃ ይኬዳል።
ቀጥ ብለህ በቃ ሂድ፣ ሂድ፣ በቃ ሂድ፣
ቀጥ ብዬ ይኸውልህ ቡሽራ፣ እንዴት መሰለህ፣ እኔ በህይወቴ ቀጥ ብዬ አልሄድም።
ሂድ።
ሄጄ አላቅም፣ ከዘራችን ነው። ስለዚህ ቀጥ ብዬ ሄጄ አላቅም። አሳየኝ ቀጥ ብዬ እንዴት እንደምሄድ።
ቀጥ ብለህ መሄድ አትችልም?
አልችልም።
ከዘራችን ነው።
አዎ።
እውነት?
ቡሽራ ሙት ከዘራችን ነው።
በል ያዝ።
አንተም ያዝ እስኪ።
ከአሁን በኋላ ግን አሳይሃለሁ።
ቀጥ ብለህ ትሄድ።
አትወላገድም። ቀጥ ብለህ ትሄዳለህ።
ቀጥ ብዬ ነው የምሄደው። አያለሁ።
ማትረባ።
እሺ።
እይ።
እስቲ ሂድ።
ቀጥ ብለህ ይኸው።
አዎ ሂድ።
ቀጥ ብለህ ትሄዳለህ፣ ትሄዳለህ፣ ትገባለህ።
ዘበይ
ኧረ ቡሽራ፣ አንተ ስማ ሰውዬ፣ ትከፍታለህ፣ ክፈት።
የኔ ወንድም ሳልመጣልህ ከዚያ አትሄድም።
ክፈት። ዛሬ ትከፍታለህ፣ አትከፍትም?
አይ ቡሽራ፣ እንኳን ዛሬ ነገ የምከፍት አይመስለኝም። ሂድ ሂድ በቃ።
ስማ፣ እንገናኛለን።
አልቆረጥኩም ተስፋ።
ቀደም ሲል እንግዲህ ጋሽ ጸጋዬን እና ኮሜዲያን ክበበውን ነው በጭውውቱ የተከታተልነው። ቡሽራን ሆነ ነው የተጫወትከው እና እንዲያው በአጭሩ እናንሳና ለዚህም ቀረጻ መሳካት አንተንም እንዳገኝ ጥረት ካደረጉልኝ መካከል ክፍሉና ክበበው በጣም ድርሻ አላቸው። ያው እኛ ሻፍት ነው የምንለው እና ሁለቱን በድጋሚ ማመስገን እፈልጋለሁ። የማይክ መላከ እንደተጠበቀው ነው ማለት ነው። ትንሽ እናውራና ስለዚህም ስራ ሆነ ስለ ክበበው በቀጣይነት ወደ ሌላው ተሰጥኦ አመራለሁ።
እኔም እግረ መንገድ አይተው እንደሆነ የመልካሙን ሰርቻለሁ ስለማን በሚለው ክፍሉም ሻፍት ሻፍት ለምን እንደተባለ ማንም አያውቅም። ባጭሩ ክፍሉ ኪዳኔ ማለት ወታደር የነበረ ነው እና ሻፍት የሚባል ፊልም ነበር። Shaft in Africa እነ ደቤ እነ ውሾ እነ ማን ጭራቅራ የሰሩት እና ቀጥ ያለ ነው። እዚህ የልብስ የወንዶች ፋሽን ልብስ የሚሸጥበት ቦታ እሱ sample ነው ለብሶ የሚቆም ነው እና እንደዛ የተገኘ ሰው ልክ እሱን ይመስል ነበረ። ሻፍትም ክፍሉ ልክ እሱን ይመስላል። ሻፍት የመጀመሪያዋ ጂፕ RP ነው እንደሚባለው መሳሪያ ጠምዳ ስትዞር 66 ዓመተ ምህረት በየአደባባዩ የመጀመሪያው ተንቀሳቃሽ ክፍሉ ኪዳኔ ነው። ሰውነቱ ቀጥ ያለ ስለሆነ እዛ ኢትዮጵያ ትቅደም ያለምንም ደም ሲባል ትንሽ ሰራና ሲያይ ደም ሲፈስ አይ ብሎ ብሔራዊ ቲያትር መጣ ገባ እና ስያሜው ይሄ ነው፣ ቁመናው ነው። እና ክፍሉ ኪዳኔ እኔ ጋራ ልክ እንደ መልክሽ አንድ ዓመት አሳልፈናል። ቆንጆ ጊዜ፣ በጣም ጸባይ ያለው ትሁት የሆነ ሰው፣ ድሮም አንበሳና ጉልበት ያለው ሰው እኮ በራስ የሚተማመን ነው እና በጣም የተረጋጋ ነው። ኖሯል አብረን ብዙ ምን እንደሚባለው adventure በአማርኛ እንደሱ አለን የገጠመን። ሄደንም የመጀመሪያውም እስከ መጨረሻም ይጠይቀኛል። ጎበዝ ነበርክ እኮ እያለ ሊቆሰቁሰኝ የሚሞክር ከሚያውቁኝ ሰዎች እሱ ግንባር ቀደም ነው። እስካሁንም ድረስ ቅርብ ጊዜ ራሱ መጥቶ አንድ ገድል ሰርቶ ሄዷል። የሚመጡ ኢትዮጵያኖች በተለያየ ጊዜ ሲመጡ ብዙዎቻችን እንርቃቸዋለን። ምክንያቱም ለማኝ መሆን አንፈልግም፣ ወይም ደግሞ ሌላ ነገር እንዲወራብን አንፈልግም። እሱ የዛን ጊዜ የነበረና የሚያይ ስለነበረ ተበቀለው። አሁን ቅርብ ጊዜ መጥቶ ነበረ። ምን አደረገ? ጠራን፣ የሆነ guest house ጠራንና በሙሉ ጋብዞን ተጫውተን ፎቶግራፍ ተነስተን ቪዲዮ ተቀርጸን ምን ብለን ጠን ሳንቲም ሰጥቶን መላኩም መጣ። መላኩ እሱም እንደዛ አድርጎ ከዛ በኋላ ደግሞ ዳዊት መጣ ከሎንዶን። እሱም እንደዛው እሱን አይቶ ስቦን ያጫወተን። እንዲህ አይነት ፈርጥ የሆነ አንድ አርአያነት ያለው ነገር መስርቶ ነው የሄደው። እንዲህ አድርጓል። እስከ ምን ጊዜም ሻፍት ነው የምለው እኔ። አዎ አብረን ነው ያለ ነው። ይህን ካልኩኝ እና ካመሰገንኩት ታምዬም ቶምም እንደዛው ነው። ከሱም ጋር አለን adventure በጣም ደስ የሚል የሚገርም አመሰግናቸዋለሁ። ወደ ክበበው ጋር ስመጣ መልካሞችን እናውራ። ሰዎች የማያውቁትን ችሎታቸውን አሁን ክበበውን ሰው የሚያውቀው በዚህ በጭውውት በቀልድ ነው። በነገራችን ውስጥ የመጀመሪያውን ስራ አብረን እንድንሰራ እሱ ቤት ውስጥ የታፈነ ጭስ ሆኖ መስኮት እንድከፍትለት ያረኩ ልጅ ነው እኔ የሆንኩት። ከዛ በሩን ከፈተ እሱ።
ስራዎች በሙሉ የሱ ናቸው። ወዴት ነው እንዴት ነው ከሚለው በቀር፣ ከመጀመሪያው በቀር እሱ ራሱ ታሪክ አለው። እሱና ብዙዬ ሸውደውኝ ነው። ይሁን፣ ቆንጆ ሽወዳ ነው፣ አሪፍ ነው። በገዛ እጄ ነው እና ለምን እንደሆነም እነግርሃለሁ። በጥሩ ነው፣ ለበጎ ነው። ነገር ግን ክበበው ገዳ ምንም የማታውቁት አንተም እሱም ራሱም ልብ ያላለው ያልታወቀው የምነግራችሁ ጉዳይ ያልታወቀው ልብ ስላላለው ነው፣ ወይም ስለበዛበት ነው፣ ወይም የፊት ለፊቱን ስለሚያሯሩጥ ነው። አንድ ክበበው ገዳ እና ተስፋዬ ካሳን ጎን ለጎን ታቆማቸዋለህ። ተስፋዬ ካሳ ባለበት ይቆማል። ምክንያቱም ወቅታዊ ናቸው ስራዎቹ፣ ቀስቃሽ ናቸው፣ አስተማሪ ናቸው፣ አዝናኖት የተላበሱ ናቸው። በቃ በሳቅ የሚያፈርሱ ናቸው። ግን ወደፊትም ወደኋላ የሚሄዱ እዛ ጋር የሚከስሙ ናቸው። በዚህ ነው ከጎኑ የሚቆሙ። ክበበው ገዳ ግን ወደኋላ መወንጨፍ ይችላል፣ ወደፊትም መሄድ ይችላል። ስራዎቹም በሙሉ እያቸው እንደ ቅድሞቹ አይነቶች አይደሉም። ይሄ አይደለም ክበበው፣ ይሄ አይደለም። ስራዎቹ በጣም መሰረታዊ ናቸው። አሁንም ስለነሱ አይደለም የማወራ። ክበበው ገዳ ሲጽፍ በነጭ ወረቀት ላይ፣ ደስታ የሚባለው ወረቀት ላይ፣ ነጭ ወረቀት ላይ መስመር የሌለው ላይ ሲጽፍ ወደሱ የሚጠጉ ፋሲል አደሬና ተካልኝ ፋሲል አደሬና ጌታቸው ስለሺ ናቸው። ቆንጆ ናቸው የነሱ። የዚህ የክበበው ግን ሲመስለኝ በኮምፒውተር ብትለካው አይዛነፍም። ሲጽፍ ፍጥነቱ ማማራቸው ኮምፒውተር እንኳን ይሄ አሁኑን ምንድነው ማተሚያ ቤቱን ዋናውን የድሮውን እሱን ያስንቃል። በዚህ በጣም የሚደነቅ ሰው ነው። ይሄ ምንን ያመለክታል? የሀሳቡን መረጋጋትና የሚፈልገውን ማድረግ የመቻሉን ክህሎት ነው የሚያሳየው ክበበው ገዳ። አሁንም ክበበው ገዳ እሱም ልብ አላላቸውም ቢላቸው ቦታ ቢሰጣቸው ለህዝብ ቀርበው ነበረ። አንድ በቀን አንድ ነገር ሳይጽፍ አይውልም። አንድ ነገር ሳይሰራ አይውልም። ሁለተኛ እንደው በትንሹ ሶስት የሚሆኑ ኮሜዲ ቲያትሮች፣ አስቂኝ ቲያትሮች በቁም ነገር እንደሌላው ስራ ሁሉ የተሞሉ ሶስት ይኖሩታል። በጣም ብዙ ይኖሩታል። አላቀረበም። እንዲህ አይነት ችሎታ አለው። ሌላው ስራዎች በሙሉ አብረን እስከሰራን የተወሰነው በሙሉ የሱ ናቸው። ድርሰቶች በሙሉ የሱ ናቸው። ይፈጥራል፣ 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 ይመጣለታል። ለዚያ የተፈጠረ ሰው ነው። ወደፊትም ወደኋላም መወርወር መወንጨፍ የሚችል እንደ አዲሱ ሚግ ወይ ጀት ጥበባም ሰው ቢኖር ክበበው ገዳ ነው፣ ከጽፈቱ ማማር ጋር። እና እባክህ ታገኘዋለህ። እኔ አላገኘውም። በቃ።
አገኘዋለሁ እንዴ! በጣም በጣም።
እና ምን ትነግረዋለህ? ይሄን መንገድ አለ
እነግረዋለሁ። አይ ከሙያውም ጎን ለጎን በጣም አስተዋይና ቁም ነገረኛም ልጅ ነው። ከእኔም ጋር የረጅም ጊዜ ወዳጅነት ነው ያለን። ያው ያንተን ያህልም ባይሆን ማለት ነው። እና እንዳልከው ተሰጦና አቅሙ ብዙ ነው። እስካሁን ከሰራቸው በላይ እድሉና ሁኔታው ቢመቻች የመስራት አቅም ያለው ነው። እንዲያው እንዳልከው መልእክቱንም አደርሳለሁ። ወደ ዋና ዋና
እንዲሰራ የምትነግረው ቲያትሮቹን እንዲያቀርብ ነው የምንነግረው። ቲያትሮቹን እባክህ አቅርብ በለው፣ እንደው አሳየኝ በልና ያቸውን ስለማውቃቸው።
እሺ፣ ወደ ዋና ዋና ጉዳዮቻችን ሰፊ ታሪክ ስለሆነ ያለው ወደዛ ደግሞ ልለፍ። ጋሽ ጸጋዬ በርካታ ባለሙያዎችን በተለያየ መልኩ ለውጤት እንዲበቁ አድርገሃል። አብሮ የመኖርም እድሉ ነበረ። በዋነኛነት እንዳልኩ ስለአንተ በስራዎችህ ያለኝን እውቀት ፈልጌ እንዳገኝህ የራሴ ፍላጎትና ስሜት እንዳለ ሆኖ በዋነኛነት ስሜቶቼን ግን ደግሞ የበለጠ እንድጥርባቸውና ፈልጌ እንዳገኘ አቅም የሰጠኝ ደራሲና ድምፃዊ ታምራት አበበ ነው። እሱም የተፈጠረው ሁኔታ ምንድን ነው? ቬጋስ የሚባል ሀገር ይኖር ነበር ታሜ። በስራዎቹ ማከብረው የምወደው ባለሙያ ነበር። እሱ ግን ደግሞ በባህሪው ቃለምልልስ አይወድም። እንደምንም እግዚአብሔር ረድቶኝ ቆይታ እንዲኖረን ሆነ። በዛ ቆይታችን በቅድሚያ ካመሰግናቸውና ስማቸውን ከጠቀሳቸው ሰዎች ስለተገናኘልኝ ማለት ነው። የእኔ ስሜትና ፍላጎት ነበር። ያንን ነገር ጨመረልኝ እና ጸጋዬ ብርሃኔ፣ ኢንተል ማታቴን ሁሉ ጠቅሶ በወቅቱ እንዴት አንደኛ እንደወጣ ያ ዘፈን አንስቶ ከትዬ ፍቅርተ ጋር እቲ አበባ አንቺ እንደኮበለልሽ በልቅሶ ታውሯል አዛውንቱ አባትሽ የተሰኘውን ድርሰቱን ሲሰራ የነበረውን ሂደትና የአንተን እገዛ ጭምር ምስክርነት ሰጥቷል። እሱም የነበራችሁን ጓደኝነት፣ ወዳጅነት ሲያነሳ ነበር። ከዛ ውጭም ታዋቂ ጋዜጠኞች፣ የውዝዋዜ ባለሙያዎች፣ አክሮባቲስቶችን ጨምሮ የተለያዩ ውጤታማ የሆኑ ሰዎች የመልክሻን ለብቻው ስለምንመጣበት ነው። ቀጥሎ ከአንተ ጋር የመኖርና ብዙ ታሪክ የማሳለፍ ነገር አለ። ስለዚህ እስኪ በዚህ ጉዳይ ላይ ጠቅለል አድርገህ እነማን እንዴት የሚለውን ደግሞ ጥቂት እናውራበት። ጋሽ ጸጋዬ።
የኔታ ናሳ ያልኩት እንደዛ ነው። ችሎታው የነሱ ነው። ስጦቱ ተሰጠው የነሱ ነው። ቅብብሎሹ ከእግዚአብሔር ወደ እነሱ እሱ የሰጣቸው አላቸው። እኔ ገንዘብ የለኝ፣ ወገን የለኝ፣ ስልጣን የለኝ፣ ኃይል የለኝ፣ ለራሴም አልሆንኩ። ግን የራሳቸው destiny ወይም ምንድን ነው እጣ ክፍላቸው እግዚአብሔር እጅህን ይዞ አይሰጥም፣ ትከሻን አቅፎ አይመክርም። ስለሚወዳቸው በቃ ወደ እኔ መርቷቸዋል ማለት ነው። ምንም እኮ 5 ሳንቲም የሚያወጣ ነገር እንዲህ ብታደርግ እንዲህ ቢሆን እላለሁ፣ ወይም ጽፌ እሰጣለሁ። አስተዋዋቂ ሁሉ ያልጠቀስከው የተቀጠረ አለ። የማንን አሁን ልንገርህ፣ ከነዚህ ውስጥ እንደው ወጣ ያለውን የታምራት አበበን ብንመጣ፣ ታምራት አበበ እኔ በገባሁኝ በአመቱ ነው የመጣው። ነገር ግን ከዛም በፊት ድሮ እንደነበረ እንደወጣ ሰምቻለሁ። አሁን እቲ አበባ የሚለውን ሀሳብ ይዞ ሲነግረኝ እኛ ተቀራርበናል፣ ጓደኛሞች ነን፣ ተግባብተናል። ሲሰጠኝ የመጣሁበት ጊዜ ነው። ግጥም መቼ እንደጀመርኩ ነግሬሃለሁ። ሀሳቦች መጡልኝ። ለምንድን ነው ሀሳቦችን ቆንጆ ሀሳቦች የሰጠሁት? ገና አንደኛ መስመሮች፣ ቃላቶች ነው የምልህ። እንደመጣው ገና ነኝ፣ የመስራት ፍላጎቴም ችሎታዬም። ሁለተኛ ነገር በዛን ጊዜ ለሞያ ፍቅር፣ ለተሰጥኦ ፍቅር ነው የምሰራው። ለአብሮነት ፍቅር፣ ለግልጽነት፣ ለጓደኝነት ነው የምሰራው። 5 ሳንቲም የምታገኝበት የለም። እንዳልኩ 100 ብር፣ 75 ብር፣ 50 ብር፣ 25 ብር ነው የሚገኘው። እርግጥ ገንዘቡ ከፍተኛ ቢሆንም የምትሸጠው ለንግድ የምታውለው ነገር የለም። በቃ ለጥበብ በቃ መቻልክን የምታሳይበት ነው። መደነቅ የምትፈልግበት ጊዜ ነው። ማለት ህዝቡ የሚደሰትበትን ነገር ስታቀርብ እከሌ እኮ የሰራው ነው ስትባል ትፋፋለህ እንደዚህ ውስጥ እና ያንን ቆንጆ ጊዜ ያሳይሃል። ለገንዘብ የማይሰራበት ጊዜ፣ እውነተኛ የልብ ወዳጅነት፣ እውነት ለሞያው፣ ለጥበብ፣ ለፍቅር ህዝብ ነው ሀብቴ የምትልበት፣ ሲያጨበጭብልህ ጭብጨባ ቢስ ተብሎ በቃ አንተ የምትወደስበት ዘመን ስለነበረ ተጋግዘናል። ሌላው ነገር ታምራት አበበ እኔ ተቀጥሬያለሁ። እሱ እንዲቀጠር ነው የሚያስፈልገው። አሁን እንዲቀጠር ሀሪፍ ነገር መሰራት አለበት። እኔ ኢንተል ማልታቴ እህል ውሃ የሆነ ያለ ችሎታ ችሎታ አግኝቼበት እንደዛ ህዝብ ብሎ አስተማማኝ። በነገራችን ውስጥ በ75 ብር ነው የተቀጠርኩት። ተቆራርጦ 60 ምናምን ብር ነው የሚደርስ እና ይዣለሁ፣ ራሴን ችያለሁ፣ መደቡን ይዣለሁ ማለት ነው። እሱ ገና ነው፣ መቀጠር አለበት። እንዲቀጠር ነው እሱም እኔም ለእሱ የምንሰራው። በዛ መንፈስ አደረግን፣ ሰራ ነው። አበባ በጣም ተወደደ፣ ተቀጠረ ተቀጠረ። ከዛ በኋላ ባለው ሁኔታ እኔ፣ እሱ፣ አንዋር፣ ኢድሪስ፣ ጌታነህ፣ ሌሎችም የሉም። አሁን እኔ እና እሱ ነን ያለ ነው፣ በቃ የሉም። እንደዛ እንደምንዋደድ ሁሉ እስከሚሄዱ እስከምንሸኛቸውም እንደተዋደድን ነበርን። እንግዲህ ሁላችንም እያንዳንዱ መኪና የራሱ ሞዴል እና የራሱ ጸባይ እንዳለው ከዓለም እንግዲህ 8 ቢሊየን ሰዎችም እያንዳንዱ እንደሚለይ፣ ምሳሌ አሁን አንተ ተቦርነ ከአንተ ሌላ ሌላ አንተ ሌላ አንተ ሌላ የለም። You're the only one over the world። በቃ ይህን ታምናለህ። ወደፊትም አይፈጥርህ፣ ከዚህ ፊትም አልፈጠረ። እንደዚህ እንደማለት እያንዳንዳችን በዛ ውስጥ የራሳችን አካሄድ አለ።
ሌላው የማያየን፣ እኛም ራሳችን እንኳን ማየት የማንችለው። በእንደዚህ አይነት መንገድ ታምዬ እስከ መጨረሻው በስራው ወጥቶ ማለት በቃ ኑሮውን እስከ መጨረሻው ድረስ ሊወጣው አልቻለም። ነገን አላሰበም። ይደሰታል ልክ እንደ መልክሽ ሁሉ። ነገር ግን ሙያውን ያስከብራል፣ ያከብራል፣ ይሰራል። በጣም ጎበዝ ነው። እንዴ ብዬ ልበል? እሱን አስጨናቂ ከፍ ያለው ፋብሪካዎች ናቸው። በቃ የጥበብ ፋብሪካዎች። እና ገንዘብ ያለበት ጊዜ የመጣበት ጊዜ ደግሞ ሰዎችን ከሰው መተዋወቅ፣ ብዙዎች የኪነ ጥበብ ሰዎች የሚጎዳን ያለ አቅማችን ሌሎች ሰዎች ጋር እንሆናለን፣ ከሌሎች ሰዎች ጋር እንቀብጣለን፣ ወይም ደስታችን እናሳድዳለን፣ ነገን አናስበውም። ስለዚህ ከስር ከስር እለት ይቦረቦራል። እንግዲህ የአእምሮ ምጥቀትና የስራው ክህሎት ወይም የእሱ የተፈጥሮ ችሎታ ነው አሜሪካን ድረስ እንዲሄድ ያደረገው። ግን አንድ ቦታ ታምዬ settle መሆን አልቻለም። ይሄን እንዳለን ተወውና ታምራት አበበ የመጀመሪያ ጊዜው አይደለም ስለ እኔ ሲያነሳ፣ ከዚህ ፊትም እንደዚሁ ተጠይቋል። አንድ ቃለ መጠይቅ እንግዲህ አላውቅም፣ ምናልባት ያንተ ሊሆን ይችላል፣ ሙሉን ያገኘሁት አለም ተነግሮ
የኔ ነው። አሁን ቅርብ ጊዜ አገር ቤት ገብቶ፣ አሁን አገር ቤት ገብቶ ለሁለተኛ ጊዜ ነው የተጠየቀው። ምናልባት የሀገር ቤቱ አሁን በቅርብ አመት እንኳን አይሞላውም ብዬ አስባለሁ። ለመጀመሪያ ጊዜ ከኔ ጋር ነው ቆይታ ያደረገው። ይሄ ሁለተኛው ይሆናል የሀገር ቤቱ።
እሱን ነው የሰማሁት፣ ያንተን ነው ማለት ነው። አስታውሶኛል። አስታወሰህ ብለው ነገሩኝ። አስታወሰህ ብለው ሲሉኝ በጣም ገረመኝ። ምክንያቱም ማንም ማስታወሻ የለኝም እኔ። አየኸው፣ በቃ እሱ መዝናና ነው፣ ጥበቡን ማስከበር ነው፣ ባለሙያውን ማስከበር ነው፣ ሙያውን ማክበር ነው። ባለች ይነጥራል ቶምቦይ። በጣም adventure አለን እንዴ! በጣም በጣም አሳልፈናል። ገበናዎች አንድ ቤት ውስጥ እንደ አራት አምስት እየሆንን ሻፍት ከዛ ውስጥ የዘለቀውና አብረን የቆየን ነው እንጂ ሁሉም ይመጣሉ ነው ቤት። አንዱ አንዱ ብዬ ብነግርህ በጣም የሚያስቅሃል። የተገላቢጦሽ ማለት ነው። እኔ ሁለት couples ውስጥ ገብቼ ለደረጃ ለአሪፍ ነገር አብቅቻቸው ሁለቱም አፍርጠውኛል ወይም አየር ላይ አንሳፈውኛል። እነሱ መግባባት ሲያቅታቸው አንደኛው እንዴት እሱ እያለ ይላል፣ አንደኛው ደግሞ እሱ ነው ለዚህ ይሄን ያደረገው ይላሉ። እኔ ስለ ሁለቱም የማውቀው ነገር የለም። እንዲህ ሁሉ መሀል ቤት የመጠቃት ሁሉ ጉዳይ ደርሷል። በላየ ያልካት ልጅ የእሷን ባወራው ደስ ይለኛል በጣም በሚገርም ሁኔታ። ልልህ የምፈልገው ሰዎች እድላቸው፣ destiny ያቸው፣ እጣ ክፍላቸው ነው ያን የሚፈጥርላቸው። የማይችሉትን ሰርተው አለም። አሁንም በስራቸው በጣም አደንቃቸው፣ ሌሎችም ቅድም እንዳልኩ። ነገር ግን በግል ግንኙነት በሚሆን ነገር ሰውን complain አታደርግም። አንተ ያልቻልከውን አንተነት ሌላ ሰው ባያደርግልህ ይከፋል እንዴ? አንተ እኮ አላረከውም፣ አንተ እኮ አቅቶሃል። ቃል ከገባልኝ ግን ይከፋኛል። ካጨራመተኝ ከጨመቀኝ በሰቀቀን ይከፋኛል ብሎ ማለት ነው። No ምንም ካላረገ አላረገም በቃ የመጀመሪያም የመጨረሻም አይሆንም፣ በሱም አይጀመርም። ስለዚህ እስቲ የበልዬ ልንገርህ፣ ከሁሉም ከማንም የበለጠ ግን ያልረሳችኝ የጠቀመችኝ ወሰደብኝ በቃ እንጂ ፈቃደ በላይ በፈቃዱ በር ላይ አንድ ቀን አክሮባት ያሳያል። በጣም ሕፃን ነው። ሰውነቱ ጥፍጥፍጥፍ ብሎ ይሄ ጣቱ ሶስት ይታጠፍና ዘርግቶ እንደገና እዚህ ላይ ያጥፈዋል። ወደ ላይ እንደዚህ እንደዚህ ያደርገዋል ማለት ነው። ለጥበቃዎች ነው የሚሰራው። ሳንቲም እንደዛ እያደረገ ከሰዎች እየለቀመ መርካቶ ለእናቱ ይሰጣል፣ እናቱን ይረዳል ማለት ነው። በጣም ሕፃን ነው። ገባውና ጥበቃውን ቆየኝ አልኩና ወጥቼ ደብሾና አለምዬ ቁጭ ብለዋል፣ ይጫወታሉ ክበብ። አንድ ልጅ በር ላይ እንደዚህ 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 ያደርጋል አክሮባት እንደዚህ እባክህ አሉኝ እና እነሱ ምንም ወይም ማሾፍ ይመስላቸዋል። ብቻ ጨዋታ ጀመሩ። ሄድኩና ይግባ ብለዋል አልኩት። አየህ ቅድም ያልኩ ይሄ ነው፣ የራሳቸው destiny ነው። ምን አመጣው? እኔ ነኝ ያልኩት ይሄን ምክንያት ነው። ይግባ ብለዋል ብዬ ዋሽቼ እንዲህ ይዋሻል አስገባሁት። ስራ አልኩት ፊታቸው ፈሰው ቀሩ። ምንም ምንም ትማራለህ? አዎ ከሰዓት በፊት ትማራለህ፣ ከሰዓት በኋላ ትሰለጥናለህ ተባለ። ለበሀብቱ ተሰጠው። በሀብቱ ነበር ማለት በገመድ ላይ መሄድ፣ በአንድ እግር ሳይክል የሚሄድ እንደዚህ አይነት ነገሮች ተጨማሪ ማለት ነው። ከሱ አካል ውጭ በግብዓቶች የመጠቀም ሰለጠነ፣ ከፍተኛ ደረጃ ሄደ፣ ራሽያ ሄደ፣ ተማረ፣ በዲግሪ መጣ። ያውም በስለት የሚሰራ አክሮባት። አማራ ክልል ሄደ፣ አሰለጠነ፣ መጣ። ሰርከስ ኢትዮጵያ ላምበረት ሰራ ለአንድ ዓመት እንደዚህ። ከዛ ትቶ የራሱን ዶሮ እርባታም እያቋቋመ ራሽያ ሀገር ነው የተማረው እና ማስተርጎም ስራ ጀምሮ ነበረ። ያው ተቆረጠ፣ ጊዜው ሄደ ማለት አረፈ። እሱ ነበረ ከማንም የበለጠ ገባሁበት ይገባል፣ ሲጠየቅ የሚናገር፣ እንዲህ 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 ነው ጋሽ ጸጋዬ አግኝቶ እንደዚህ እንደዚህ የገባሁት እንደዚህ ነው uncle ነው የሚለኝ በሕፃን ነው ስለሆነ አጎት። አሁን ቤተሰብ ሁሉ uncle ነው የሚሉ፣ ቤተሰብ ሁሉ አስተዋውቆኛል። ከዛ በኋላ እና እሱን ነው የማውቀው በላይ። ከዛ ውጭ የሚገርም አይነት አቀጣጠር ከተቀጠሩ ሰዎች አንዱን ልንገር እና ኬኔዲ መንገሻ ነው። አሁን ከላይ እንዲሆኑ ሊሉ ይችላሉ። ምክንያቱም እኔ አልናገርም፣ ምክንያቱም አላዩ የተነገራቸውን ነው። እስቃለሁ ቁጭ ብዬ ሲወራ። እና አንድ ጊዜ በላይ ነፍሷን ይማርና አክሮባቱ ባለበት ሁለተኛ ቀን ሲያወራ ሰማነዋል። ይቺ እኮ እኛ ነን ምናምን ሲል ወስደን ለብቻው ለሁለት መቀር ነው። አየህ፣ እኔ ያስገባሁት ያን እንዲያደርግ ያደረኩት እያለው ራሱ ባለቤቱ እያለ እንዲህ ቁጭ ብለህ እንዲህ አይነት ነገር ይገጥመሃል። ዝም በቃ እኔ እፈዛለሁ እፈዛለሁ ብዙ ጊዜ እኔ እያስቀኝ እንዴ 3 ዓመት ሶስት ጊዜ የዋሸ ሰው አግኝቻለሁ። እና እንደዚያ የሆነበት ጊዜ አለ። እንዴ ልበልህ እኮ በጣም የሚገርምህ ነው እንዴ ትላለህ በጣም። እና በአንድ ወቅት ላይ እንዲህ አይነት ነገሮች ገን ነው እነዚህ ሰዎች ትልቅ ቦታ የደረሱ የማይሆን የማይሆን ሲያወሩ መጡ። ውስጡን የሚያውቀው አሁን አንዱ የሚያውቀው አንተ ጋር መልክሽ ነው፣ መልክሽ ነው መልክሽ።
የኬኔዲን ትንሽ አውራኝና ወደ መልክሽማ እንሄዳለን። እንዴ ዋናው ጉዳያችን።
መዋሸት አያውቅም፣ ምን አያውቅም፣ ምን ፍርጥ ነው። ማንን ያልኩ የጀመርኩልህ?
የኬኔዲ።
አዎ፣ ኬኔዲ የት ነው? ጎላ ሚካኤል ነው። ጎላ ሚካኤል የፔንሲዮን አለ፣ የታችኛው ሀገር አስተዳደር ላይ ሀረር ፔንሲዮን ላይ አለ። እዛ ጋ ወደ አሰብ ሆቴል ምናምን አምሽቼ ስመጣ ይዘፍናል። ድምፅ የማን እንደሆነ አላውቅም። የአገር ቤት አይነት ደስ ይላል። አንተ ልጅ አልኩት፣ ግንብ ላይ ነው ያለው። 20 ሳንቲም መሀል አስፋልት ነጭ ወረቀት ላይ አስቀመጥኩና 20 ሳንቲም ማለት የግድግዳ ሳህን ነው ያን የሚደወለው ትልቁ ቢበላው እንኳን ይበላ ይባላል ሲቀር እና በሁለተኛው ሞክር፣ ይኸው በዚህ ቁጥር ነገ እንድደውል አልኩት። ደወለ ማግስቱ እና አልኩት ብሔራዊ ቲያትር መጣ። ወንዶሰን የሚባል purchaser ነበር፣ ለካ እሱ ዘመዱ ነው። ለቡድን ገባ። መግባት ማለት ነው በቃ። ከዛ በኋላ መግለጽ የማያስፈልግ ነገር ሆኖ ወጣ። ወዲያው ህንፃ ሄደ ገባ። ከህንፃም እንደዛው ሆነ። በኋላ ወዴት መጣ? ወደ ሮሃ ገባ። ከዛ ተቆናጠጠ። አሁን በጣም አይናፋር፣ በተለይ ሴት በጣም የሚፈራ አይናፋር፣ ከፈለገ ደግሞ የሚበልጥህ ነው። ይኸው እንዲህ ከቀረበኝ በኋላ አንድ ጊዜ ቤት ልጆች ጋሽ ጸግሽ እናሳምርልህ ክፍልህን፣ ሂድ አንተ ውድዬ ጋር ሂድ አሉኝ። እሱን ተጠንቀቁት ተባባሉ። መሸወድ ይችላል ከፈለገ። በጣም ፈጣን ነው። በጣም ፈጣን አይምሮን የሚያሰራ እና አዘጋጅተናል እና ደስ ይበልህ አሁን አሉ። ገባው። ሸውድ የፈለግከውን ብሎት ምንም ነገር አላደረግም። ጠብቀውት ማለት ነው። ቁጭ ብለው የሆኑ ነገሮች ምናምን ሲሉ ሲጋራ ሲያወጡ ልጆቹ ስጡኝ አለ። አንሰጥም፣ ሂድ ግዛ አሉት። ለመነ ለመነና አሾፎባቸው ሄደ ሄደ መጣ። ፓኮ ይዞ መጣ። ምንም ይሁን ምንም የአእምሮ ፍጥነት ነው ማድረግ የሚችለው ነው የምነግርህ። ይዞ መጣ። እሱ ሴት ብቻ ነው የሚያፍረው። ከዛ ቁጭ አደረገው። እናንተን አይደለሁም አለ። አነሳን አንዳንድ ሰጣቸው። አገኘን አለ። እነሱ ልክ እንደያዙ እሱ ሁለቱንም ከፈተው። ይዞ የመጣው ባዶውን ነው። እንዲህ ጥሎት እሱ የኛውን ነው ያነሳው። በቃ በፈለግከው መንገድ ውሰድ፣ እንደዚህ ነው ኬኔዲ እና እንደዚህ ነው። ከዛ ገባ ብርሃኔ ይለኝ ጀመረ። ጸጋዬም ጠፍቶት በጣም ቀበጥ ነው፣ በጣም የዋህ ነው። እና ኬኔዲ እንደዛ ነው የገባው።
ኬኔዲ እኔም የተወሰነ ጊዜ አውቀዋለሁ። መልእክተኛ አይነት ስሜት ያለው ሰው ነው። እዚህ ምድር ላይ በነበረው ቆይታ እንዳልከው በጣም ሰዎችን ማገዝ መርዳት የሚወድ ግን በጣም ቅብጥብጥና የተረጋጋ ስሜት የሌለው፣ ብዙ በሚሰራበት እድሜ ነው ከዚህ ዓለም በሞት የተለየው። ነፍሱን ይማርና እንዳልከው አይነት ሰው ነው። አሁን ያልካቸው አይነት ታሪኮች እንኳን በአንተ ደረጃ እኔ እንኳን በራሴ ብዙ ይገጥሙኛል እና እንደዚህ አይነት በትክክል ከባለ ታሪኮቹ ትክክለኛ የሆነው ነገር ምንድን ነው የሚለውን ትውልዱም እንዲመረምር ቆይታም እንዲኖረን ከተለያዩ ሰዎች ጋር ጥረት የማደርገው አንድም ለእንዲህ አይነት ጥቅም ይውላል በሚል ነው። በነገራችን ላይ አንተ የበለጠ ታውቀዋለህ። እኔም እስከማውቀው ድረስ በጣም ብቁ ባለሙያ፣ የዜማና ግጥም ደራሲ፣ ተዋናይ፣ በጣም ማንበብን በፍቅር የሚወድ፣ እንዳልከው እውነቱን ፍርጥ አድርጎ የሚናገር እና በተለይ የቀዳማዊ ኃይለ ሥላሴን ቲያትር ቤት ታሪክ ጥንቅቅ አድርገው ከሚያውቁ ዋነኛው ነው ጋሽ መልካሙ ተበጀ። ያው ከአቅርቦታችን አንጻር መልክሻ እያልን ነው የምንጠራው እና በርካታ ታሪኮችና ወዳጅነት አላችሁ ከአንተ ጋር። በቅርብም አንድ የቴሌቪዥን ዝግጅት ላይ ቀርበህ በደንብ ስታስታውሰውም የማየት እድሉን አግኝቻለሁ። እንደ መንደርደሪያ በዛ መድረክ ላይ በዛ ዝግጅት ላይ ያነሳውን ሀሳብ እናንሳውና ትዳር ሸሽቶ ወደ አንተ ቤት መጥቶ አንተ ቤት ግን ትዳር ያጋጠመው መልክሻን በተመለከተና አጠቃላይ የተለያዩ ነገሮች እያነሳን እኔም ከማውቀው አንተም የምታውቀውን እያብራራን ስለ መልክሻ ደግሞ ትንሽ እናውራ።
መልክሻ የሚገርምና የሚገርም ሰው ነው። የፈለገውን ሰው በፈለገው መንገድ ሀሳብ ሊያስቀይር ይችላል። ሀሳብ ሊያስቀይር ይችላል። አንተ እንዲህ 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 ስትለው የኖርከው ነገር እሱ የሚሄድበት መንገድ ስላላየኸው አንተ ሰው ሁሉ ያለውን ስላል እንዴ ብለህ እንድትከተል ሊያደርግ የሚችል ነው። በጣም ፈጣን ነው አይምሮ። እንግዲህ ከነዛ ውስጥ አሁን ዳህላክን ያስተዋወቀበት መንገድ ዳህላክ ናት ሀገሬን ሲሰራ ያን ያልኩ ነው። 72 ዓመተ ምህረት ስንዞር ዳህላክ ደሴት ላይ ሰውየው የዛ አስተዳዳሪ ከአረቦችም ከኢትዮጵያም አደለች ይቺ ደሴት፣ እባክህ መልካሙ አስተዋውቃት ብሎ የሆነ ነገር ሸለመው። መልካሙ ግጥም ዜማ አንድ ጊዜ ነው የሚያወጣው። ሌላ ቀርቶ ውዝዋዜ እንኳን ይሰጣል ሀሳብ እንዲህ እንዲህ ብታደርጉ። ለነገሩ ርብርብ ነው ስራችን፣ እንደነገርኩ የጥበብ ስራ ማንኛውም ወይ ደራሲው ይጠራበታል ወይ ዘፋኙ ይጠራል፣ ግን ርብርብ ነው። ማንኛውም የአምስት ጣት ስራ ነው በቃ በአጠቃላይ። እና ሆኖ አስተዋውቅልን ባለው መሰረት ግጥሙንም ዜማውንም ሰራና አዲስ አበባ ስንመጣ አቡነ ጴጥሮስ እንሄዳለን እንደሚባለው ሳንሱር ይባላል። ሄደን ሲሰጠው ሀገሬ ያኔ አይባልም የትውልድ መንደሬ እንዲል ሆነ። ምክንያቱም ሀገሬ፣ ፍቅሬ፣ አንድነት የሚባል ነገር የለም አይባልም። ዘፈኖች ሁሉ የላቸውም። ስለዚህ እንዴት አይቻልም። የቱ ነው ሀገር ይላል። የቱ ነው ዳህላክ ናት አገሬ ነው የሚለው። ወዲያው ነው የትውልድ መንደሬ። በቃ አዩ ሲያሳጥር ያው ዛሬ መንግስት፣ ህዝብ፣ ጥበበኛው ማለት ነው፣ ብሔረሰቦች በሙሉ ሀገር፣ ሙዚቀኞች፣ ዘፋኞች፣ ተወዛዋዦች በሙሉ የሚጠቀሙበት የህብረት ስራ መልካሙ ተበጀ ነው የጀመረው። መልካሙ ተበጀ አኩሪ ባህልን እኔም እጽፋለሁ ያው እንደነገርኩ ግጥሞች ይዘን እንሄዳለን። ስንሄድ ሳንሱር ይሄ አድሃሪው ነው፣ ጎታቹ ነው፣ ፊውዳሉ ስርዓተ ማህበር ነው የሚያኮራ የእሱ አኩሪ ባህል። መልካሙ ወደ ይቅርታ ብሎ ተቀበለውና ከታች ጀርባውም ማለት ነው ከታች ልሙጡ ባዶ ላይ የባህል አብዮቴ መርጦ የሚያድለኝ ተራማጅ የሆነ አኩሪ ባህል አለኝ አለ። ሳቀ ሰውዬው፣ ወዲያው ደስ አለው። በቃ ፈቀደ። ከዛ ይዞ መጥቶ ይኸውልህ ሙዚቀኛ፣ ተወዛዋዥ፣ ዘፋኝ እንደዚህ አብረን ስንጫወት ስንበላም ስንጠጣ የትም ቦታ ብቻ ስንዝናና እናወራለን ስለሙያው። አንዱ እንደዚህ አይነት ሀሳብ አለኝ። ለምሳሌ እመቤት አባተ አንድ ጊዜ ቆራንኪሌ የሚል፣ ምንድነው? ቆራንኪሌ አይደለም፣ ልጅቷ ጫካ ትሄዳለች፣ ልጁም ከጫካ ወደ ከተማ ይሄዳል። እሷ እንጨት ለቅማለች፣ ልትሸከም ስትል አበባ ታያለች። ልጁ ደግሞ እንቁላል ሊነግድ ይዞ ወደ ከተማ ይሄዳል። አያት፣ እሷ አበባ ትቆርጣለች። ሊሰርቃት ፈለገ፣ ሰረቃት። ሲመለስ አጣው ቅርጫቱን። እሷ ደግሞ ወስደዋለች፣ ቅርጫቱን ወስዳበታለች። እሱ እንጨቷን ሲደብቃት እንዲህ አለችኝ። ዜማውን አወጣው፣ ሰራሁላት፣ ተቀናበረ፣ ተሰራ። እንዲህ ማለት ነው፣ እንመካከራለን። ልክ እንደዛ መልክሽ ሰበሰባቸው ተወዛዋዦቹን። እንደዚህ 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 የተለያየ ብሔሮች የተለያየ ክፍለ ሀገር አለባበስ፣ አንድ ወንድ አንድ ሴት፣ አንድ ወንድ አንድ ይልበሱ እና መድረክ ይሙሉ በተቻለ እና ይሰራ አለ። አኩሪ ባህል ያኔ ተሰራ። በጣም ደመቀ፣ በጣም አማረ። ይሄው ዛሬ ድረስ ይሰራል። እንደሱ አይነት ስራ ተስፋፍቶ።
በጣም የመልክሻ ስራዎች መመርመር ለሚችል ትውልድ ዘመን ተሻጋሪ ናቸው። በርካታ ስራዎቹ እኔ በየጊዜው የምገረምባቸው በርካታ የሙዚቃ ስራዎች ያሉት ባለሙያ ነው። የመጻፍ አቅሙ ብቻ ሳይሆን ነገሮችን የሚገልጽባቸው መንገዶች፣ የሚረዳበት መንገድ ብዙ ጊዜ የፈረንጆች ሙዚቃ ውስጥ ነው አጋጥሞኝ የሚያውቀው። እኔ እንዲያውም ፊልም ነው የሚመስለኝ አንድ ስራው፣ እንዲያው በጉልህ ከማነሳቸው ብዙዎች ናቸው። አሁን ለጭውውታችን ብዬ ነው። የእንቆቅልሽ ኑሮ የሚል ስራ አለው እና በጣም የሚገርመው በኢትዮጵያ ሙዚቃ ታሪክ ውስጥ እንደዚ አይነት ያተራረክና የፊልም ባህሪ ያለው ሙዚቃ አጋጥሞኝ አያውቅም። ከልጅነት ጀምሮ እንዴት ትምህርት ቤት ገብቶ፣ ከዛ አፍቅሯት፣ ከዛ ተጋብተው፣ ከዛ ልጆቹ ወልደው፣ ከዛ በሰዎች ወሬና ተንኮል እንዴት ለፍች እንደበቁ፣ ይሄ ሁሉ 4 ወይም 5 ደቂቃ በማይሞላ ጊዜ ውስጥ የተጠናቀቀ ታሪክ ነው እና ብዙዎቹን ማንሳት ይቻላል። እንዳልከው ግን አኩሪ ባህል አለኝ። አሁን ኢትዮጵያ የብሔር ብሔረሰቦች ሀገር፣ እኩልነታቸው የተረጋገጠ፣ ሌላ ሌላ የሚባለው እዛ ላይ ጊዜ ማጥፋት ስለማልፈልግ ነው። ግን በፍቅርና በህብረት በአንድነት ሊያሳይ በሚችል መልኩ በአንድ የሙዚቃ ስራ ውስጥ ውዝዋዜዎቹ አንተ እንዳልከው ኦሮምኛን፣ አገውኛን፣ ትግረኛን፣ ሌሎችም ብሔር ብሔረሰቦችን ወይም ኢትዮጵያ ይሄኛው አገላለጽ ስለምወደው ነው የብዙሃን ሀገር እንደሆነች ሊገልጽ የሚችለውን በአኩሪ ባህል አለኝ ገልጾታል። እና እንዳልከው የሳንሱሩን ታሪክ በጥቂቱ ለአንተም ለትዝታ እንዳልኩ ለአድማጮችም ለታሪክ እንዲህ አይነት ስራዎች አዲሱ ትውልድም እንዲያውቃቸው ስለሚያስፈልግ በአጭሩ እንገባበዝና የሳንሱርን ታሪክ እናነሳለን። ከዛ ጋር እያይዘን ሌላ የምትጨምርልኝ ነገር ካለ እንጨምራለን። ለአንተም ለትውስታ በዚህ ውስጥ በርካታ ጓደኞች አሉ። እንዳልከው ነፍሱን ይማርና አንዋር የሻነውን ጨምሮ ሻፍትም አለ፣ ነፍሱን ይማር ስዩም ዘውዴም፣ ሌሎችም ተወዛዋዦች አሉና ትዝታም ስለሚሆን በአጭሩ።
ወግና ልማዴን ቅኔ ቢሰማ ተራማጅ ተረቴ በባህሌ ኮራለሁ በኢትዮጵያዊነቴ። ስፖርት በየአይነቱ ድንቅ ግሩም ዜማ ለመላዋ ኢትዮጵያ ሙዚቃን ስሰማ በሁሉም ያኮራኝ ታሪክ ከቶ አላጣም ተራማጅ ባህሌ ያኮራኛል በጣም። ውብ አነጋገሬ የትግል በትግል የተገኘ ተራማጅ ንቃቴ ባልትናው የአገሬ ፊደል ንባቤ አኩሪ ባህል አለኝ ደስታ ሰጭ ለልቤ። እንግዳ አቀባበል ስራዬ መውደዴ በጀግንነት ጠላት በማጥፋት ወንበዴ ጥንትም የነበረ ዛሬም ያልተለየኝ በኢትዮጵያዊነቴ አኩሪ ባህል አለኝ። የባህል አብዮቴ መርጦ የሚያድለኝ ተራማጅ ሆነ አኩሪ ባህል አለኝ። ከኪነትም ዘርፍ ውስጥ ለሁሉም ሙዚቃ ግሩም ጭፈራ አለኝ መንፈስ የሚያነቃ።
ምንጊዜም ሚዲያ።
ፕሮግራማችሁ በጣም አሪፍ ነው። በጣም ውስን ፕሮግራሞችን ነው የምከታተለው እኔ አሁን ላይ በጣም toxic ስለሆነ የኢትዮጵያ ፖለቲካ አንደኛው የእናንተን ፕሮግራም ነው እና በጣም quality ያለው ፕሮግራም ነው። ሰዎች በደንብ ቢያዩት ምናምን ብዬ recommend አደርጋለሁ። ጥሩ ጥሩ ፕሮግራሞች ናቸው። ቀጥሉበት ማለት እፈልጋለሁ።
ምንጊዜም ሚዲያ።
ወይ ያሉን ድምጾች በሙሉ ወይ ታስረዋል ወይ ከሀገር ወጥተዋል ወይ ብንጠራቸውም አይዘግቡትም። እንደኛ ከብዷቸዋል፣ እንደኛ ማጣፊያው አጥሮባቸዋል። እና እንኳን ኖራችሁ እናንተ ሁልጊዜ አክብረሽ ስለምትጋብዥኝም እኛ የምናነሳውንም ነገሮች seriously ስለምትወስጂ በጣም አመሰግናለሁ።
በተቻለን ሁሉ የሁሉም ኢትዮጵያዊ ድምፅ የመሆን ጥረታችን ይቀጥላል። በተሻለ ለመቀጠል ድጋፋችሁ ያሻናል። 703 475 6309 የ Zelle ና Cash App ድጋፍዎትን፣ ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜይል አድራሻችን ሲሆን የ GoFundMe link ኡን ጨምሮ ሌሎች የማገዣ መንገዶችን በቪዲዮ ላይ በተያያዘው QR code እንዲሁም በዩቲዩብ አስተያየት መስጫ፣ በትዊተርና የፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ።